ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። በዛሬ ትምህርታችን personal pronoun ኦች ላይ ስለ subjective pronouns በደንብ አብጠርጥረን የምናይ ነው የሚሆነው። ደብተር እስክሪብቶ ማዘጋጀት ይኖርባችኋል፣ ራሳችሁንም ጨምሮ ማለት ነው። ቀጥታ አሁን ወደ እነዚህ እንገባለን ማለት ነው። እዚህ ላይ እንደምታዩት subjective pronoun የምንላቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ናቸው። ሰባቱ personal pronoun ወይም ደግሞ subjective pronoun በመባል ይታወቃሉ። አብዛኛው subject ኣችን ከነዚህ አይወጣም ማለት ነው። መጀመሪያ pronoun ማለት ምን ማለት ነው ብላችሁ መጠየቅ ይኖርባችኋል። Pronoun ማለት በስሞች ቦታ ተተክቶ እንደ ስሞች እንደ ራሴ ወስዶ የሚያገለግለን የቃል ክፍል ነው ማለት ነው። ስለዚህ እስኪ ትርጉማቸውን አንድ ባንድና እንዴት እንደምንጠቀማቸው ሌሎችን ምሳሌ እያመጣን እንመልከት። እዚህ ላይ እንደምታዩት I፣ you፣ we፣ he፣ she፣ it፣ they። እንግዲህ I ማለት እኔ ማለት ነው። I እኔ ማለት ነው። እኔ። You ማለት አንተ ማለት ይሆናል። አንቺ ማለት ይሆናል። እናንተ ማለት ይሆናል ማለት ነው። ስለዚህ ሶስት ባንድ ነው ማለት ነው የያዘልን። You በእነዚህ ልትረዱ ትችላላችሁ። እንዴት ካላችሁ እንደ ተናጋሪው ከተናጋሪው ጋር አብሮት እንዳለ ሰው ነው የሚወሰነው ማለት ነው። እኔን እያዳመጥሽኝ ያለሽው ሴት ከሆንሽ you እያልኩ ባወራ አንቺ ማለቴ ነው። ወንድ ከሆንክ ደግሞ አንተ ማለቴ ነው። በርከት ብዙ ከሆናችሁ ደግሞ እናንተ ማለቴ ነው ማለት ነው። So ሶስት ባንድ ይይዝልናል you የሚለው ማለት ነው። ሌላኛው we ነው። We የምንለው እኛ ማለት ነው። እኛ፣ እኛ፣ we እኛ። እሺ፣ he ማለት እሱ ማለት ነው። ለወንድ እሱ፣ ለወንድ እሱ ማለት ይሆናል። She ማለት ለሴት እሷ ማለት ይሆናል ማለት ነው። ለሴት እሷ። It ማለት ግን ለሰው ላልሆነ ነገር ነው። ለምሳሌ ለቦታ ስም ሊሆን ይችላል። ለምሳሌ አዲስ አበባን it ብዬ ልጠራት እችላለሁ። ባህር ዳርን፣ ሐዋሳን it ብዬ ልጠራት እችላለሁ። በኋላ ምሳሌ ስለምናይ እናያለን። ከነገሮች፣ ከእንስሳት ለምሳሌ ውሻ፣ ድመት it ብዬ ልጠራቸው እችላለሁ ማለት ስተካቸው። ሌላኛው ከነገሮች ደግሞ ወንበር፣ ጠረጴዛ፣ ስልክ፣ ሌሎችን ነገሮችን ተክቼ ልጠራበት እችላለሁ። ማለትም ለነገሮች እሷ ወይም እሱ ብለን የምንጠቀመው ነው ማለት ነው። እሱ ወይም እሷ፣ እሱ ወይም እሷ ብለን ልንጠቀመው እንችላለን። የመጨረሻው ይሄኛው they ነው። They የምንለው ለሰውም ይሆናል፣ ለነገሮችም፣ ለምንም ነገር ይሆናል። ሶስተኛ አካል ለሆነ ሰውም ይሁን ነገርም ይሁን ቦታም ይሁን እንስሳትም ይሁን ለብዙ ነገር ከሆነ ሁሉንም ጠቅሎ ይሆንልናል ማለት ነው። ነገር ግን ለብዙ ነገር ነው። It ለነጠላ ሆኖ ለነገሮች ነው። They ግን ለብዙ የሆንና ሶስተኛ person ሆኖ ለሁሉም ይገልጽልናል ማለት ነው። እስኪ ወደ ምሳሌዎች እንሄድና የበለጠ ደግሞ ላብራራላችሁ። እሺ፣ አሁን በእነዚህ ምሳሌዎች ላይ ደግሞ ስንመለከት ለምሳሌ እዚህ ላይ አልማዝ sings ይላል። አልማዝ sings ማለት አልማዝ ዘፈነች ወይም ደግሞ ዘመረች እያልኩ ነው። አልማዝ ዘፈነች ወይ ዘመረች ልበለው። አልማዝ ዘመረች። አልማዝ ዘመረች ስል አልማዝ sings ነው የምለው። ይህኛውን ወደ subjective pronoun ስቀይረው አልማዝን ቀጥታ ወደ ማን እቀይረዋለሁ ማለት ነው? She ወደ ተባለው pronoun እቀይረዋለሁ ማለት ነው። አልማዝን she sings። አዎ፣ she sings፣ እሷ ዘመረች እያልኩ ነው። ስለዚህ አልማዝ በማን ተተካ? በ she ተተካ ማለት ነው። ቅድም ምን ብያችኋለሁ? She ለሴት እሷ ማለት ነው ማለት ነው አይደለ? She sings፣ እሷ ዘመረች እያልን ነው ማለት ነው። አበበ sings ብል ምን እላለሁ? አበበ የምን ስም ነው? የወንድ ስም ነው አይደለ? አበበን ተክቼ ደግሞ he እላለሁ ማለት ነው። He sings፣ he sings፣ He sings ስላለው he sings ስል he የሚለው ማንን ነው የተካልን ማለት ነው? አበበን ተክቶልናል ማለት ነው። አበበ sings የሚለው he sings አለ ማለት ነው። እሱ ዘመረ። ይሄ ማለት አበበ ዘመረ፣ አበበ ዘመረ ይለናል። አበበ ዘመረ፣ he sings፣ እሱ ዘመረ ይሆናል። እሱ ዘመረ። ሌላኛው አልማዝ and አበበ sing። አሁን እዚህ ላይ አንድ ማስታወስ ያለባችሁ ሌላ ነገር ደግሞ ምንድን ነው? እዚህ ላይ s ጨምሬያለሁ፣ እዚህ ላይም እንዲሁ፣ እዚህ ላይም ጨምሬያለሁ ከሁሉም ላይ። ነገር ግን ከዚህ ጋር sing s የለውም። Subject verb agreement ትላንትና አይተናል አይደለ? So subject verb agreement ኣችን ምንድን ነው? Subject ኣችን ብዙ ከሆነ verb ኣችንም ብዙ ነው የሚሆን፣ እንትን አዎ ብዙ ነው የሚሆነው። Subject ኣችን ነጠላ ከሆነ verb ኣችንም ነጠላ ይሆናል ማለት ነው። So አበበ and አልማዝ and አበበ sings፣ አልማዝ እና አበበ ይዘምራሉ እያልኩ ነው በ present tense ማለት ነው። ስለዚህ ይሄኛውን ምን እላለሁ ማለት ነው? ቅድም ምን ብያችኋለሁ? They የሚባል pronoun ነግሬያችኋለሁ። So they sing። አያችሁ እንዴት እንደሚያሳጥርልን? They sing፣ እነሱ ዘመሩ ማለት ይሆናል ማለት ነው። They sing፣ እነሱ ዘመሩ። ከዚህ ጋር ግን አልማዝ እና አበበ ዘመሩ። አልማዝ እና አበበ ዘመሩ የሚለውን እዚህ ጋር እነሱ ዘመሩ ይለናል ማለት ነው። እነሱ ዘመሩ፣ እነሱ ዘመሩ ብሎ ያሳጠርልናል። ወደ ሌሎቹ እንለፍ። እሺ ቤተሰቦች፣ ወደዚህኛው የትምህርት ክፍል ስንመጣ ደግሞ the cat runs እንላለን። The cat runs በሚለው ውስጥ እዚህ ጋር the cat የሚለው subject ነው አይደለ? ድመቷ እያለ ነው። Runs ትሮጣለች እያለ ነው። ስለዚህ the cat የሚለው it runs፣ it runs እንላለን ማለት ምክንያቱም the cat የሚለው subject ኡ የምንድን ነው? የድመት ስለሆነ፣ የእንስሳት ስም ስለሆነ it runs እንላለን ማለት ነው። It runs፣ እሷ ትሮጣለች ለድመቷ ማለት ነው። The dog and cat run፣ The dog and cat run፣ ውሻውና ድመቷ ይሮጣሉ እያለን ነው። The dog ውሻው፣ and እና፣ cat ድመት፣ run መሮጥ። ስለዚህ the cat፣ the የሚለው ለሁለቱ ነው የሚያገለግለው። Dog and cat፣ and በዚህ conjunction ስለተገናኘልን ድመቱና ውሻና ድመቱ ይሮጣሉ እያለን ነው። So እዚህ ጋር ያለውን the dog and the cat የሚለውን ምን ማለት እንችላለን? They ማለት እንችላለን። They run፣ they run። እንዴት እንደሚያጥር አያችሁት? They run። ይህም እዚህ ጋር ያለውን ቀጥታ they የሚለው subjective pronoun ይወስድልናል ማለት ነው። The dog and the cat run። እሺ፣ እዚህ ጋር puppy runs። ለምሳሌ puppy የድመት ወይ ደግሞ የውሻ ስም ነው ብለን እንውሰደውና ውሻችሁ ስም አለው አይደለ? ስም ካለው ግን ምንድነው የምትጠቀሙት? ልክ እንደ ሰው ነው የምትጠቀሙት። ለምሳሌ ወንድ ከሆነ፣ ወንድ ውሻ ከሆነ he runs ነው የምትሉት ማለት ነው። He runs፣ he runs ትላላችሁ ማለት ነው። So የነገር ወይም ደግሞ የእቃ ስም ቢሆንም እንኳን ስሙ specified ከተደረገ ልክ እንደ ሰው he runs ትላላችሁ ማለት ነው። So እሺ፣ the cat የሚለው it፣ the dog and cat they፣ puppy he ብለን ወደ subjective pronoun መቀየር እንችላለን ማለት ነው። ስለዚህ ቅድም ምን ብያችሁ ነበረ? Pronoun ኦች በስሙ ቦታ ገብተው የስሙን ሚና የሚጫወቱልን የቃል ክፍሎች ናቸው ብያችኋለሁ አይደለም? እንዳልኳችሁ the cat የሚለው ስም ነው። ያው it የሚለው ተተክቶበታል። The dog and the cat የሚለው የብዙ ስለሆነ ከአንድ በላይ ስለሆነ they የሚለው ተተክቶበታል። Puppy የሚለው የውሻ ስም ስለሆነ፣ special የተለየ ስም ስለሆነ he ብለን ተክተንበታል ማለት ነው። እስኪ አሁን ደግሞ ቀጣይ እጠይቃችኋለሁ። እንቀጥል። I think ያው እስካሁን ካስተማርኳችሁ ላይ ተነስቼ በጣም ቀላል ነው ብዬ ተስፋ አድርጋለሁ። እነዚህን እስኪ ሙሉልኝ። My students study፣ my students study። መጀመሪያ ምን ታደርጋላችሁ? Subject ኡን ትለያላችሁ። Subject ኡን ከለያችሁ በኋላ subject ኡን የሚመጥን subjective pronoun ትተኩበታላችሁ ማለት ነው። My students የሚለው ምን ነው የሚሆነው ማለት ነው? My students they፣ they የሚል ታስገባላችሁ ማለት ነው። ምክንያቱም my students ሲል እዚህ ላይ ምን አለ? የኔ ተማሪዎች። ስለዚህ ተማሪዎች ናቸው አይደለ? ተማሪዎች ስለሆኑ ዎች የምንለው ከአንድ በላይ ለሆነ ለብዙ ነገር ነው። So they ደግሞ ከአንድ በላይ ለሆነ ነገር ወክሎ ስለሚገባ they study ማለት ትችላላችሁ ማለት ነው። They study፣ እነሱ እያጠኑ ነው ብላችሁ በዚህኛው መተካት ትችላላችሁ ማለት ነው። John is handsome። John is handsome። ጆን ወይም ደግሞ ዮሐንስ ቆንጆ ነው። ዮሐንስ ቆንጆ ነው። እሺ፣ እዚህ ጋር ምን አይነት pronoun ነው የምናስገባው? መጀመሪያ subject ኣችን ማን ነው? ጆን ነው። ጆን ነው። ጆን ደግሞ የሰው ስም ነው፣ ዮሐንስ ማለት ነው። ስለዚህ ጆን በሚለው ከሆነ እንትን የምንለው ማን እንላለን? He እንላለን። He እንጠቀማለን። He is handsome፣ እሱ ቆንጆ ነው፣ እሱ ቆንጆ ነው ትላላችሁ ማለት ነው። እሱ ያማረ ነው ትላላችሁ ማለት ነው። እሺ፣ Pizza is delicious። Pizza is delicious። እዚህ ጋር subject ኣችን ምንድን ነው? Subject ኣችን ፒዛ ነው። ፒዛ ደግሞ የምን ስም ነው? የነገር ስም ነው አይደለ? የምግብ አይነት ነው። So pizza it እንላለን ማለት ነው። It is delicious፣ ጣፋጭ ነው ማለታችን ነው። It is delicious እንላለን። Okay፣ እሺ፣ ወደ ቀጣዩ እንለፍ። እሺ፣ እነዚህ ሶስት የመጨረሻዎቹ ምሳሌዎቻችን ናቸው። እዚህ ጋር ደግሞ ምንድን ነው የሚለን? አዲስ አበባ is a city። አዲስ አበባ is a city። አሁን እዚህ ጋር subject ኣችን የቱ ነው? አዲስ አበባ የሚለው ማለት ነው። አዲስ አበባ። ስለዚህ በምን እንተካዋለን? It። It is a city፣ ከተማ ነው እያለ ነው። አዲስ አበባ is a city። It is a city። My parents love orange። የእኔ ቤተሰቦች ብርቱካን ይወዳሉ። የእኔ ቤተሰቦች ብርቱካን ይወዳሉ። My parents የሚለው እዚህ ጋር ምንድን ነው? Subject ነው። Subject የምንለው በነገራችን ላይ subject ኡን እንዴት እንለየዋለን? አንዳንዴ አንድ ብቻ ይሆናል፣ አንዳንዴ ከአንድ በላይ በሆኑ ቃላቶች ይሆናል ካላችሁኝ ምንድነው verb ኡ ላይ ነው የምትሄዱት። ከ verb ኡ በፊት ያለው subject ኡ ነው ማለት ነው። አንዳንዴ subject ኦቹ ቃል አንድ ቃል ሊሆኑ ይችላሉ፣ group of words ም ሊሆኑ ይችላሉ ማለት ነው። So my parents የሚለው አሁን እዚህ ጋር አንድ ሳይሆን groups of word ነው። So my parents ምንድነው ማለት ነው? They። ምክንያቱም parents ሲል ከአንድ በላይ ነው፣ s ነው፣ ቤተሰቦቼ ነው የሚለው አይደለ? ስለዚህ they እንላለን ማለት ነው። They love oranges። They love oranges። እሺ፣ my parents and I love oranges። እዚህ ጋር ደግሞ my parents and I love oranges። አሁን ከላይኛው ጋር ተመሳሳይ ነው already። My parents and I love oranges፣ እኔና ቤተሰቦቼ ብርቱካን እንወዳለን እያለ ነው። ስለዚህ ምንድነው እዚህ ላይ የሚሆነው subject እኛ ነው። ምክንያቱም ቤተሰቦችና እኔን ያካተተ ምንድነው subject ኡ የሚሆነው? We ይሆናል ማለት ነው። We love oranges፣ ይሄኛው በ we ይጠቃለላል ማለት ነው። We love oranges እንላለን። እንግዲህ ቤተሰቦች ለዛሬ ያለን ትምህርት ይህን ይመስላል። በቀጣይ ደግሞ የተሻለ ትምህርት ይዘንላችሁ እንመጣለን። ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ መጣችሁ ማናገር ትችላላችሁ። በሳምንት 5 ቀን በቀን አንዳንድ ሰዓት በውስጥ መስመር በግላችሁ ማጥናት ትችላላችሁ። ከዚህ በተጨማሪ ግን በየቀኑ ዩቲዩብ ላይ የሚሰሩ ቪዲዮዎች ጥያቄያቸውን የቴሌግራማችን ላይ መጣችሁ ማግኘት ትችላላችሁ፣ መጠየቅ ትችላላችሁ። እዚያ ላይ መልሶችን እንመልስላችኋለን። ከዚህ በተረፈ like፣ share፣ subscribe እያደረጋችሁ ቻናላችን subscribe፣ ቪዲዮአችን ደግሞ like እያደረጋችሁ አብራችሁ ቤተሰባችን መሆናችሁን እንዳትረሱ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።